ወይዘሮ ሜላት ለሀና አንድ ቀን እንኳ ሳጣሽ ትናፍቂኛለሽ እትዬ፣ እኔም እኮ በጣም ትናፍቁኛላችሁ ስላለች ሀንዬ፣ እርሶ በጣም ለእኔ ብዙ ነገር አድርገውልኛል ትላለች። ወይዘሮ ሜላት ግን የት ነው የተዋወቃችሁት ብላ የእርግብን ጓደኛ ትጠይቀዋለች። የእርግብ ጓደኛም የት ነው ማለት ቦታውን ነው ብሎ ይጠይቃታል። ወይዘሮ ባዩሽ ወይዘሮ ሜላት እርግብዬ አክስትሽ ልትመጣ ነው ትላታለች። እርግብም ማ ባዩሽ ትላለች በመደንገጥ። ሀንዬ ለጆሮ ቆይ እናንተ ልጆች ከገዳያችሁ ጋራ የሙጥኝ ያላችሁት ምን ሆናችሁ ነው ትላቸዋለች። አይገርምም ሜላት እኮ መጠራጠር ጀመረች። ሀንዬ ነይ ቁጭ በይ ትላትና ያኔ ያንቺ ልጅ ነኝ ያልሽው እውነትሽ ነው ትላታለች። አይገርምም ወይዘሮ ባዩሽ ለእርግብ ህልሜን አሳልፌ የሰጠሁሽ ስለማምንሽ ነው ትላታለች። አበላሻለሁ ብትይ ከዚህ ቤት ሬሳሽ ነው የሚወጣው ትላታለች። ሰምተሽኛል አይደለም ትላታለች። ዘሪሁንም የርግብ ጓደኛ አጋጣሚ ጆሮ ይደወልለታል። እናም ስልክ ተደጋጋሚ ሲደወልበትም ነበረ። ከዛ ያው አክስትየዋም እንደመጣች ስላወቀ በጣም ስለጨነቀውም ስለከበደውም አይ ወንድሜ ተደጋጋሚ ደወለብኝ ሰላም አይደለም መሰለኝና መሄድ አለብኝ ብሎ ተቻኩሎ ወጣ። ወይዘሮ ሜላትም ምን ነው በሰላም ነው ምን ችግር ተፈጠረ ትለዋለች። ሰላም ጤና ይስጥልኝ ውድና የተከበራችሁ በዓለም ዙሪያ የምትኖሩ የሰው ዘሮች በሙሉ እንዴት ናችሁ? ሰላም ናችሁ? ሁላችሁም በያላችሁበት ሰላማችሁ ብዝዝት ይበልልኝ። Like and subscribe ማድረጋችሁን እንዳትረሱ ውድ ቤተሰቦች፣ ቪዲዮውን እስከ መጨረሻው ተመልከቱ። አመሰግናለሁ። ሜሊ ምን ሆነሽ ነው እንደዚህ የምትቆጭኝ? ይላል አቶ መስፍን። ሜሉም መስፍን ዝም በልና አሁን መኪናውን ንደው ትላለች። ቆይ ተረጋጊ ማለት ይህን ያህል ከባድ ሆኖ ነው ይላል አቶ መስፍን። ቆይ ምን ነው ተረጋጊ የምትለኝ ትላለች። ቆይ እንዴት ነው ልጅቷን ዝም ብለሽ አምነሻት ይሄን ያክል ቤት የምትገዥላት? ይላል አቶ መስፍን። እንግዲህ ቤቱ ለማን ነው? ለእርግብ ነው ቤቱ የሚገዛው ማለት ነው። እና አቶ መስፍንና ምናሴና ሰላም ቤት እንዲገዛ አይፈልጉም። ለምን? ምርመራው በጣም ነው የተጭበረበረው እያሉ እየተጠራጠሩ ነው ያሉት። እና እነሱ 100% ሀንዬ ናት እህታችን፣ አቶ መስፍንም ሀንዬ ናት ልጄ ብሎ ነው የሚያምነው። እና እርግብን አልተቀበለም ሙሉ በሙሉ ማለት ነው። አያትየዋም አልተቀበለችም። ሜላት ብቻ ናት በቃ በደመ ነፍስ ልጄ ናት ልጄ ናት የምትለው። እስኪ ወደ ቪዲዮ። ወይዘሮ ሜላትም እንዴት አመንሻት ማለት ምን ማለት ነው? እስከ ዛሬ ከኛ ጋር ስትኖር አላመንካትም ማለት ነው ትለዋለች። አቶ መስፍንም እኔ እንደዛ አላልኩም ይላታል። እና ምን ማለት ነው ንገረኛ ትለዋለች ወይዘሮ ሜላትም። አቶ መስፍንም ሀና ናትና በልቡ ያለችው የሀናስ ጉዳይ ይላታል። ወይዘሮ ሜላትም ሀና ደግሞ ምን ሆነች ትለዋለች። አቶ መስፍንም አሁንማ ምንም አልሆነችም፣ እስኪ ቆም ብለሽ ለማሰብ ሞክሪ ይላታል። ሀና ከመሬት ተነስታ ልጅ ነኝ የምትል ይመስልሻል ይላታል። ሜላትም በመገረም እንዴ ትለዋል። እንዴ ቤተሰቡ በሙሉ ዝም ብላችሁ ስታዩኝ እብድ ነው እንደምመስላችሁ ትላለች። ወይዘሮ ሜላትም ራሷን መጠራጠር ጀመረች። አቶ መስፍንም እንዴት ማለት ይላታል። ወይዘሮ ሜላትም ሀናን በጣም ነው የምወዳት ትላለች። ሀንዬን በጣም ነው የምትወዳት በእውነት እንደዚሁ ስናያት ራሱ በድራማው ላይ በጣም የምትወደድ ናት። ሀንዬ ፍቅር የሆነች ልጅ ናት። እኔ ራሱ ድራማውን እንድወድ ያደረገችኝ ሀንዬ ናት። ሀንዬን በጣም ነው የምወዳት፣ በጣም ነው የማምናት ትላለች ወይዘሮ ሜላት። አቶ መስፍንም ጥሩ እንደዛ የምታደርጊ ከሆነ በእርግብ ስም ምንም ነገር ከማድረጋችን በፊት ሀናን በድጋሚ ማናገር አለብን ይላል አቶ መስፍን። ሜላትም ይኸውልህ መስፍን ሀናን ቁጭ አድርጌ አናግሪያት ነበር ትላለች። መስፍንም እና ምን አለች ይላታል። ሜላትም እኔ ልጅሽ አይደለሁም አለችኝ ትላለች። ልጅሽ እርግብ ናት አለችኝ ብላ ለአቶ መስፍን ትመልስለታለች። አቶ መስፍንም ምን እያለች ነው ሜሉ ይላታል። እኔ ዝም ብዬ እንደዚህ አይነት ውሳኔ እንደማልወስን ቂል ሰው እንዳልሆኑ አንተም ታውቃለህ ትለዋለች ወይዘሮ ሜላት። ይኸውልሽ ሜሉ ይላታል። እሷም ሰውዬ ትለዋለች።
አሁን መኪናውን ትነዳዋለህ ወይስ ወርጄ በታክሲ ልሂድ ብላ ትጠይቀዋለች አቶ መስፍንን። አቶ መስፍንም እሺ በቃ እነዳለሁ ተረጋጊ ሜልዬ ይላታል። ቀበቶውን እሰሪ ይላታል። እሷም መንገድ ላይ አታስጩኸኝ ትለዋለች ወይዘሮ ሜላት። ወይዘሮ አስቴርና አስቴር ማለት እንግዲህ የወይዘሮ ሜላት እናት የሰላምና የምናሴ አያት ማለት ነው። ቁጭ ብለው እየጠበቁ ነው። ይቺ ልጅ አልመጣችም እንዴ ብላ ትጠይቃለች ምናሴ። እንግዲህ የሜላት እናት ያው ቁጡ ናት ማለት ነው። በነገራችን ላይ የድራማው ድምቀት ናት። እኔ በጣም ነው የምወዳት እና አሁን የመጣችው ሰራተኛ ደግሞ ድንብላል በጣም የምትመቸኝ smart ልጅ ናት ማለት ነው። አትመጣም እንዴ ሰራተኛዋ ምንድን ነው እኔ መብላት እፈልጋለሁ ስትል ምናሴ ቆይ ልጥራት ብሎ ሲነሳ እሷ ይዛ ምግቡን ይዛ መጣኝ ማለት ነው። ምናሴ ሚቻት መጣኝ ይላል ማለት ነው። እዚህ ጋር ምን ትዝ አለኝ መሰላችሁ? የኔ መዳም ማለት ነው ቁርሷ ከ2 ሰዓት ሳፊ 2 ሰዓት ላይ جاهز ካልሆነላት አጋጣሚ 3 ሰዓት እና 2 ሰዓት ተኩል ከሆነ የማቆይባት አሁን ያመጣሽው ምሳ ነው ወይስ እራት ነው ብላ የምትጠይቀኝ ማለት ነው። እና አንዳንድ ጊዜ እድሜ ይገፋ እያለ ሲመጣ እንግዲህ ሰዎች እንደዚህ ነው የምንለው ማለት ነው። ሁላችንም እዛ ድራሽ ያድርገን። የኔ ውድ ቤተሰቦች ቪዲዮውን እስከ መጨረሻው ድረስ እንድታዩ ለቤት አዲስ የሆናችሁ subscribe፣ like ማድረጋችሁን እንዳትረሱ። ይቀጥላል። ቪዲዮውን እስከ መጨረሻው ተከታተሉ። አመሰግናለሁ። ድንብላልም ምነው ቆይሽ እንደዛ ስትላት እኔ እኮ ወጡ እሳት ይንካው ብዬ ነው ትላለች። ምናሴም ማለት ነው ተረጋጊ በቃ ድንብላልዬ ይላታል። አያቴ ስለምትቸኮል ነው ይላታል። እንግዲህ ወይዘሮ አስቴር ምግቡ ጨው ስለበዛበት አልጣማትም እና ውይ ምን ጉድ ነው ትላለች። ገና አንድ ጉርሻ እንደጎረሰች ጨውን ድርግም አርጋበታለች እኮ ትላለች። ምናሴም ምን ነው አያቴ ይላታል። ወይኔ ጉዴ ድንብላል ይላል። ለእኔ ካመጣሽው ወጥ ነው ያደረግሽላት ይላል። አዎ ግርማዬ ምን ነው ትላለች ድንብላልም። ምክንያቱም አዲስ ናት ገና ማለት ነው። ከአሁን በፊት ሀና ስለሆነች የቤታችሁ ሰራተኛ ማን ምን ምን እንደሚፈልግና ሁሉም ነገር ጠንቅቃ ስለምታውቅ ማለት ነው። ሀና ማለት የወይዘሮ ሜላት ልጅ ማለት ነው። ምናሴም አያቴ እኮ ጨው አትበላም ይላል። ድንብላልም አወይ አባቴ የደረሱልኝ ጨው የማይበላ ሰው አለ እንዴ ትላለች። አያቴ ስኳር ስላለባት ጨው አትበላም ይላል። ውይ ትላለች። እማማ በጣም ይቅርታ አሁን ለእርሶ ሌላ ነገር ደስ ያለቱን እሰራለታለሁ ትላለች ወይዘሮ ድንብላል። ወይዘሮ አስቴርም እንግዲህ ጨው እንደማልበላ አልነገራችኋትም ነበረ ብላ ትጠይቃለች። ምናሴም በመፍራት አዎ አያቴ አልነገርናትም ይላል። በቃ እኔ እሰራልሻለሁ ይላል። አያቱም ወይዘሮ አስቴር አይ አንተ አርፈህ ምግብህን ብላ እኔ እሰራለሁ ትላለች። ድንብላልም አይ እማማ እረ ችግር የለውም እኔ እሰራለሁ፣ የሚፈልጉትን ነገር ይንገሩኝና እኔ እሰራለሁ ትላለች። ወይዘሮ አስቴርም ማለትም የሜላት እናት አይ በቃ ያሄ የአንቺ ጥፋት አይደለም ስላልነገሩሽ ነው ትላታለች። እኔ አሁን ራሴ እሰራለሁ ብላ ወደ kitchen ገባች ማለት ነው። እርግብም በአያቷ ጉዳይ ተናዳና ተበሳጭታ የዚች አውሬ የሆነች ሴትዮ ምንድን ነው የሚበጀኝ? እውነት አሁን ይቺ አክስቴ ነች ትላለች እርግብም። እርግብም አሁን ባዩሽ የአባቴ ታናሽትና የባዩሽን ክፋትና የአባቴን ማንነት የሚያውቅ ሰው እንዴት ነው የሚያምነኝ? ትላለች እርግብ። ለነገሩ ባዩሽ ብቻ ሳትሆን እኔም አባቴን አልመስልም ትላለች እርግብ። በክፋት ከሆነ እኔ ነኝ የባዩሽ ልጅ የምመስለው ትላለች። ቆይሽ አሁን ምንድን የማደርገው ትላለች። እንግዲህ በጣም ሀሳብና ጭንቀት ውስጥ ገብታለች እርግብ ማለት ነው። ምክንያቱም በጣም ተንኮለኛ ልጅ ናት እርግብ ማለት ነው። ዘሪሁንን ካወቀችው ትገለዋለች ትላለች። በጣም ፈርታለች ለዘሪሁን፣ ምክንያቱም ወይዘሮ ባዩሽ በጣም ክፉና ጨካኝ ስለሆነች። እርግብ እንግዲህ እንደምታውቁት ከኢትዮጵያ መውጣት ከሀገር መውጣት ትፈልጋለች ማለት ነው እና ከሀገር መውጫዬን ድልድይ ትሰብረዋለች፣ ታበላሽብኛለች በማለት ስጋት ውስጥ ገብታለች። የሆነ ነገር አድርጌማ ልቀድማት ይገባል ትላለች እርግብ። እንግዲህ እርግብም ለወይዘሮ ባዩሽ ማለት ነው በጣም የሆነ መጥፎ ነገር እያሰበች ነው ያለችው ማለት ነው። ሳትቀድመኝ ልቅደማት እያለች ነው። በመሀል ሀንዬ ትመጣለች።
በመነሳትና ፈገግ በማለት እንዲህ ሀና እንዴት መጣሽ ትላለች። ሀንዬም በመጀመሪያ ሰላምታ አይቀድምም ትላታለች። ድንገት ዱብ ብለሽ እኮ አስደነገጥሽኝ ትላለች። እርግብም እንዴት ነሽ በማለት ታቅፋትና ትስማታለች። ሀንዬም ደህና ነኝ እግዚአብሔር ይመስገን ትላታለች። እርግብም ተቀመጪ ትላታለች። እርግብም በመገረም እንዴት መጣሽ ሰላምስ ትላታለች። ሀንዬም እርግብ ወደ ቢሮ ሄዳለች ትላለች። እርግብ እሷ ልጅ ግን ቢሮ ቢሮ ማለት አብዝታለች ትላለች፣ ሰላምን ማለት ነው። ሀንዬም እትዬና ጋሼ እቤት ናችሁ መሰለኝ ትላለች። ጋሼ ደውለው እኮ ቢሮ ሂጂ ብለዋት ነው ትላለች ሀንዬም። እርግብም እነማዬ እንዴት ስራ አልገቡም ትላለች። ሀንዬም እኔ እንጃ አንቺ ግን እንዴት ነሽ ትላታለች። እኔ በጣም ደህና ነኝ፣ አንቺ ግን ስለመጣሽ በጣም ነው ደስ ያለኝ ትላለች እርግብ። ሀንዬም እንዴ ለምን ትላታለች። እርግብም እኔ እንጃ ግን በጣም ደስ እንዳለኝ ይታወቀኛል ትላለች። ሀንዬም ኧረ እንደሱ አይባልም፣ ባለፈው እኮ እቤት ጠርተሽ ስላልመጣሁ ይቅርታ ልጠይቅሽ ነው የመጣሁት ትላታለች። እርግብም መቼ ትላታለች። ሀንዬም ፍቅረኛሽ እንዴ ፍቅረኛሽ ቤት የመጣ ጊዜ ነዋ ትላለች። እርግብም ትልና እሱማ እኮ ትምህርት ስለነበረሽ ነው የቀረሽው። ሀንዬም እሱማ ነው ያው ጠሪ አክባሪ ነው ብዬ ነው ትላለች። እርግብም ይቅርታሽን ተቀብያለሁ፣ ባይሆን ሌላ ጊዜ አስተዋውቅሻለሁ ትላለች። ሀንዬም ደስ ይለኛል እና እንዴት ነበር ትላለች። ቆንጆ ጊዜ ነበር ያሳለፍነው ትላለች። እርግብ ወደ ቤት ከሆነሽ ለምን እየሄድን አናወራም ትላለች። እርግብ ወደ ቤት ነኝ ግን ስራትሽ ትላለች። አቶ መስፍን ሜላትን በጣም ስለሚወዳትና ስለሚያከብራት እሷን ማስከፋት አይፈልግም። ምንም ነገር እናድርግ ካለችው ለማድረግ ወደኋላ አይልም። ወይዘሮ አስቴርም ባልሆነ ምንድን ነው ብላ ትናደድበታለች። ወንድ ልጅ ሚስቱን እያነሳ ሲያፈርጥ ነው ወንድ መሆኑ የሚታወቀው ትላለች። አይ እማዬ እኔ እሱን እንኳ አልደግፍም ይላል አቶ መስፍን። እሱ እንኳ ይቅርብኝ ይላል። እትዬ አስቴርም እንግዲህ ፈገግ ይሉና ይስቃሉ። ወይዘሮ አስቴርም እያሳሳቀች አንተ ራሱ አልጫ እኮ ነህ ትለዋለች። በነገራችን ላይ ወንድ ልጅ ወንድ ወንድ ትሸት በጣም ደስ ይላል ማለት ነው። የሆነ በጣም ዝቅ የሚል ከሆነና በጣም በቃ የሆነ በቃ ነገሮችን ሁሉ እሷ እንዳለችና እሷ እንደፈለገች እሷ በወሰነችው ብቻ የሚሆን ነገር ከሆነ አንዳንድ ጊዜ እኛ ሴቶች የሆነ ነገር በቃ የበላይ የበላይነት ሲሰማን ጥሩ አይደለም እና ወንድ ወንድ ሲሸት የሆነ ኮስተር ሲል ደስ ይለኛል። እና ድንብላል ተገናኙ። እንግዲህ ትርንጎዬ ማለት ሀንዬ ናት እና ሀንዬ ድንብላልን በጣም ነው የምትወዳት እና እንዴ ዛሬ ደግሞ ዘፈን የለም እንዴ ትላታለች ድንብላልን ማለት ነው። አይ እናቴ ሁሌ ይሞላል ብለሽ ነው ትላለች ድንብላል። ሀንዬም እንዴ ሲሞላለሽ ሲሞላለሽ ብቻ ነው የምትዘፍኘው ትላታለች። ድንብላልም እንደው አንድ ነገር ባወጋሽና በነግርሽ ትላታለች ሀንዬን። ሀንዬ ምንድን ነው ንገሪኝ ትላታለች። ድንብላልም እንደው ከዚች ልጅ ጋር ጓደኝነት ትክክል ነው ብለሽ ታስቢያለሽ? ሀንዬም እንዴ ምን ችግር አለው ትላለች። እኔማ እንደው ቢቀርብሽ ብዬ ነው ትላታለች ሀንዬም። ሀንዬም ለምን እርግብ ምን አደረገችሽ ብላ ትጠይቃታለች። ድንብላልም እኔንማ ምን ታደርገኛለች፣ ግን ዝም ብዬ ሳያት እኔ ቀልቤ ምንም አይወዳትም ድንብላል። ሀንዬም ድንብላል የሆነ የምታውቂው ነገር አለ አይደለም ትላታለች። ድንብላልም ኧረ እኔ ምንም የማውቀው ነገር የለም ትላለች። እንግዲህ ድንብላል የምታውቀውን ምስጢር ለሀንዬ መናገር አልፈለገችም። ያው ፈርታለች እሷ ላይ የሚደርሰውን አደጋ ማለት ነው። ምክንያቱም በየጊዜው ነው ባዩሽ በመጣ ቁጥር እንደዚሁም እርግብ ማለት ነው የሚያስፈራሯት ማለት ነው። ስለና ስለ እርግብ እያለች ባዩሽም ታስፈራራታለች፣ እርግብም ታስፈራራታለች። እና ፍርሃት ስላለባት የምታውቀውን ሚስጥር ለሀንዬም ይሁን ለሜሉም ይሁን መናገር አትፈልግም። ትፈልጋለች ግን ትጀምርና ትተዋዋለች ማለት ነው። እና ይሄ ሚስጥር ወጥቶ ወይዘሮ ባዩሽና እርግብ የሚዋረዱበትን ቀን በጉጉት ነው የምንጠብቀው ማለት ነው። ውድ ተመልካቾቼ፣ ውድ ቤተሰቦቼ እንግዲህ ቪዲዮውን እስከ መጨረሻው በማየት አበረታቱኝ። እንግዲህ እርግብም ሀናም እቤቷ ሄዳ እያጠናች እያለ እርግብ ትደውላለች። Hello ሀና ትላታለች። ሀንዬም በመደንገጥ እርግብ እንዴት ደወልሽ አሁን በዚህ ሰዓት ስትላት ሰላም መግባትሽን ልጠይቅሽ ብዬ ነው፣ ከሄድሽ በኋላ ስላልተደዋወልን እንዴት የምትነግሪ ነገር ካለ ንገሪኝ ትላታለች። ሀንዬም አንቺ ደግሞ መደወል አልነበረብኝም እንደ ምናምን ስትላት አይ በዚህ ሰዓት ደውለሽ ስለማታውቂ ነው ስትላት ከዛሬ ጀምረን መጀመር ሁሌም በዚህ ሰዓት እንደዋወላለን ትላታለች። እንደዛ በማለት ስልካቸውን ይዘጋሉ። ሀንዬም በመጠራጠር ይሄ ነገር ምንድን ነው እስከ ዛሬ ደውላልኝ አታውቅም፣ የሆነ ነገር እያሰበች ይሆን እንዴ ትላለች። ወይዘሮ ሜላት ተንቅልፏ ትነሳና ወይዘሮ አስቴር ጋር ወደ ሳሎን ትሄዳለች። እማዬ ፈለግሽ ትላታለች። አዎ እፈልግሻለሁ ትላለች። ምንድን ነው የሆንሽው? ንገሪ ብዬሻለሁ ንገሪኝ ትላታለች። ወይዘሮ አስቴርም ማለት ነው። እሺ እማዬ እነግርሻለሁ፣ ግን ለእኔም ለእሱም ሳትይ እኩል ትፈርጃለች፣ ትነግሪኛለች። ለነገሩ ወደዛው ደግሞ ለነገሩ ለእኔ መች ወግነሽ ታውቂያለሽ ትላለች ወይዘሮ ሜላት። እንግዲህ ወይዘሮ ሜላት አቶ መስፍን ቤት አይገዛም ስላላት በጣም ተናዳለች እና እስኪ ፍረጂ ምናምን ብላ ለእናቷ ትጠይቃታለች ማለት ነው። ወይዘሮ አስቴርም ቤቱ ያለቀ ነው ወይስ ገና ጅምር ነው ብላ ትጠይቃታለች። ሜላትም አይ ገና ጅምር ነው፣ ትንሽ የተወሰነ ነገር ይቀረዋል ትላታለች። ወይዘሮ አስቴር የድራማው ድምቀት ቤቱ የተሰራበት ቦታ ላይ የሆነ ነገር አለ ስትላት፣ አዎ ነበረ መሰለኝ ምን ነው ትላታለች ሜሊ ማለት ነው። እኔ እንዲያው ይሄ መስፍን የሚባለው አልጫ ምን እንደማደርገው አላውቅም ትላለች አስቴር። እንዳው ያንን ጉማጅ ነገር አንስቶ አናትሽን ለሁለት አለመተርከፉ ትላለች ወይዘሮ አስቴር የድራማው ድምቀት። ሜላትም በመቆጣት እማዬ ምን እያልሽ ነው ትላታለች። ይኸውልሽ ገንዘብ ተርፎሽ ከሆነ ትላታለች ወይዘሮ አስቴር፣ ገንዘብ ተርፎሽ ከሆነ ለዚች ለወጠጤ ሳይሆን መንገድ ላይ ስንት ድሃ አለ አንቺንም ያጸድቅሻል ብላ ትላታለች ወይዘሮ አስቴር። ወይዘሮ ሜላት እንግዲህ አይኗም ልቧም ተደፍኗል ማለት ነው። ወይዘሮ ሜላት እማዬ ልጄ ናት እኮ ለምናሴና ለሰላም ያደረግኩትን ለእሷን ማድረግ አለብኝ ትላታለች። ወይዘሮ አስቴርም ተነሽ ከዚህ ምን ትላለች ይቺ ትላታለች። ሜላትን በመቆጣትና በመናደድ እንዴ ምን ሆናለች ዛሬ ሴትዮ ብላ ተነስታ ትሄዳለች። እንግዲህ አስቴር በጣም ተናዳባታለች ማለት ነው። ወይዘሮ አስቴርም እንግዲህ ወደ መኝታ ክፍል ገብታ እርግብን ተኔ ጋር አትተኝም፣ ሰላም ናት ከኔ ጋር የምትተኛው፣ ተነሽና የትም ተኛ አይመለከተኝም ብላ ከመኝታ ክፍሏ እርግብን ታስወጣታለች ማለት ነው። እርግብም ሳሎን ሄዳ አሮጊቷን እንግዲህ ብዙ ነገር እያለች እየተናደደችባት ነው። ምላሴ ተኝቶ ማለት ነው እየሰማት ነበረ እና እንዴ እርግብዬ ምንድን ነው ብቻሽን የምትለፈልፊው ይላታል ማለት ነው። እና እርግብ በጣም ነው የተናደደችው። አስቴርንም መድኃኒት አበልታታለች ማለት ነው። ወይዘሮ አስቴርን መድኃኒት አበልታታለች። እንግዲህ እንደምታዩት ወደ መጨረሻው አካባቢ ማለት ነው ድራማውን አስቴርም ታማ ሀናን ጥሩልኝ፣ ሀናን ጥሩልኝ እያለች ነበር። ሀንዬም እንግዲህ መታ ስትመረምራት እንደማትችልና ሕክምና ዶክተሮች ጋር መሄድ እንዳለባት ተናግራለች ማለት ነው። እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ይመስላል። ቪዲዮን እስከ መጨረሻው ተመልከቱልኝ እያልኩኝ በዚሁ እሰናበታችኋለሁ። በቀጣይ ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንልኝ እያልኩኝ ሰላማችሁ ብዝዝት ይበልልኝ።